ተወዳጁና አንጋፋው አርቲስት እንቁስላሴ ወልዳገኘው ከዚህ ዓለም በሞት ተለየ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ አክሱም ሳውንድ ነው። ዛሬም እንደተለመደው ለእናንተ ለአድማጭ ተመልካቾቻችን መረጃን ይዘንላችሁ መጥተናል። መልካም ቆይታን እየተመኘን መረጃችንን እናካፍላችሁ። ስለ ተወዳጁ ተዋናይ እንቁስላሴ አሳዛኝ አሟሟትና ተያያዥ መረጃዎችን ይዘን መጥተናል። እስከ ፕሮግራማችን ፍጻሜ ተከታተሉ። ለቻናላችን አዲስ የሆናችሁ ተመልካቾቻችን ደግሞ ቻናላችንን subscribe ማድረግና የደውል ምልክቷን መጫናችሁን አትርሱ። እንዲሁም ሀሳብ አስተያየታችሁን በ like ና በ comment እንድትገልጹልን እናሳስባለን። መልካም ቆይታ። አንጋፋውና ተወዳጁ ተዋናይ እንቁስላሴ ወርቅአገኘው ትውልዱ በመዲናችን አዲስ አበባ ጉለሌ አካባቢ ሲሆን እድገቱ በቤተ ክርስቲያን ነበር። እንግዲህ እንቁስላሴ ዲያቆን እንደነበረ በአንድ ወቅት ባደረገው ቃለ መጠይቅ ላይ ገልጿል። የእንቁስላሴ አባት ቄስ ሲሆኑ ከነበሯቸው 9 ልጆች መካከል እንቁስላሴ ሁለተኛው ልጃቸው ነበር። አባቱ ከዚህ ዓለም በሞት የተለዩ ሲሆን እናቱ ግን አሁንም ድረስ በሕይወት አሉ። ከዓመት በፊት በጠና ታሞ ኮማ ውስጥ በነበረበት ሰዓት እናቱ ሲያስታምሙት አስተውለናል። የእንቁስላሴ እናት እድሜያቸው 87 ዓመት የሆኑ መነኩሴ ናቸው። እንቁስላሴ በኢትዮጵያ የፊልምና የቲያትር ኢንዱስትሪ ውስጥ ትልቅ አሻራን ማኖር ከቻሉ ታላላቅ አርቲስቶች መካከል አንዱ ነው። ለቤተሰቦቹ ዋርካ የነበረው እንቁስላሴ የሶስት ሴት ልጆችና የሶስት ወንድ ልጆች አባትም ነበር። እንዲሁም 12 የልጅ ልጆችንም አይቷል። እንቁስላሴ ከ35 ዓመት በላይ የቆየ የደም ግፊትና የስኳር ህመም ነበረበት። በሽታው እንዳለበት ያወቀው ግን በአንድ አጋጣሚ ነበር። በራስ ቲያትር ይቀርብ የነበረውና የተስፋዬ ገሰሰ ቲያትር በነበረው ቲያትር ላይ ይተውን የነበረ ሲሆን ቅዳሜ ዕለት ይህንን ቲያትር ተውኖ ከመድረክ ከወረደ በኋላ ከጓደኞቹ ጋር ዘና ፈታ ሲል ካመሸ በኋላ ወደ ቤት ይገባል። ነገር ግን ሌሊት ላይ ተሰምቶት የማያውቀው ስሜት ወይም ከዚህ በፊት አስተውሎት የማያውቀው የህመም ስሜት ይሰማዋል። እናም ተነስቶ ለመቆም በሚሞክርበት ሰዓት ወደ ኋላ አልጋው ላይ ይወድቃል። ከዛ በኋላ የሚያያቸው ነገሮች በሙሉ ብዥ ይሉበታል። ቤቱና ቁም ሳጥኑ ሳይቀር እንደዞሩበት ገልጿል። ከዛ በስተመጨረሻ አይኑንም ጭምር ይጋርደዋል። ልክ ሲነጋ ጠብቆ ልጁን ወደ ቲያትር ቤት መልእክት ይልከዋል። ይህም መልእክት እንዲህ ይል ነበር። ዛሬ ትኬት እንዳትቆርጡ ስላመመኝ መምጣት አልቻልኩም ይል ነበር። የቲያትር ቤቱ ሰራተኞች ግልብጥ ብለው በድንጋጤ መኖሪያ ቤቱ ድረስ ይመጣሉ። እናም ባዩት ነገር በጣም ተረብሸው ነበር ወደ መስሪያ ቤታቸው የተመለሱት። ከዛም ቲያትሩ እንዳይቀርብ ይወስናሉ። ነገር ግን ወደ 8 ሰዓት አካባቢ አይኑ ማየት ሲጀምር በድጋሚ ልጁን ልኮ መስራት እንደሚችልና ቲያትር ላይ የመጣው ተመልካች መመለስ እንደሌለበት ትኬት መቁረጥ እንዳለባቸው መልእክት በመላኩ ምክንያት አይቀርብም ተብሎ የነበረው ቲያትር እንዲቀርብ ተወስኖ ትኬት ይቆረጣል። እናም እንቁስላሴ በሰው ተደግፎና መድረክ ላይ ሶፋ ተቀምጦለት እያረፈ እየተነሳ ቲያትሩን ይጨርሳል። እንግዲህ እንቁስላሴ ለጥበቡ ያለው ፍቅር ይህን ያህል ነበር። ታዲያ ዋጋ የከፈለላት ጥበብም ያከበረው ሕዝብም አላሳፈረውም ነበር። እንዴት ብትሉ የቆየው የስኳርና የደም ግፊት ህመሙ ከጊዜ በኋላ ሁለቱንም ኩላሊቶቹን እንዳይሰሩ አድርገውት ሆስፒታል በነበረበት ወቅትና ወደ ውጭ ሀገር ሄዶ መታከም እንዳለበት በተነገረበት ወቅት የስራ ባልደረቦቹ፣ የቤተሰቦቹ እንዲሁም የአድናቂዎቹ ድጋፍ በፍጹም አልተለየውም ነበር። ይህንንም ከ6 ወር በፊት ከህመሙ አገግሞ በተነሳበት ወቅት ሰይፉ ላይ ቀርቦ በተደረገለት ቃለ መጠይቅ ከመቀመጫው በመነሳት ነበር በህመሙ ወቅት ከጎኑ ለነበሩ በጸሎትም በገንዘብም በጉልበትም ድጋፍ ላደረገለት የኢትዮጵያ ሕዝብ አክብሮቱንና ምስጋናውን የገለጸው። እንቁስላሴ በህይወት በነበረበት ወቅት ከ30 በላይ ፊልሞችንና በርካታ ቲያትሮችን እንዲሁም የቴሌቪዥን ድራማዎችን ሰርቷል። ከህዝብ ውስጥ ሊጠፋ የማይችለውና የያሬድ ሹመቴ ፊልም የሆነው እጅግ ተወዳጁ ስርየት ፊልም ላይ ያሳየው ብቃት ደግሞ የማይካድ ነበር። ራሱም እንቁስላሴ ወልዳገኘው በሚጠየቅበት ሰዓት ከህዝቡ ጋር ያስተዋወቀኝ ትልቁ ስራዬ ስርየት ነው ይላል። እንዲሁም በተከታታይ ድራማ ደግሞ የእግር እሳት በተሰኘው ተከታታይ ድራማ ላይ እጅግ ተወዳጅነትን አትርፎም ነበር። ከዚህ በፊት ከሰራቸው ሌሎች ስራዎቹ መካከል በጥቂቱ እናውሳችሁ። ከነአን፣ አንድ አላት፣ መካኒኩ፣ አራቱ ሻማዎች እንዲሁም ደግሞ መንጠቆ ቲያትር ተጠቃሾቹ ናቸው። እንቁስላሴ በትወናው የአባትነትን ጥግና ልክ አሳይቶን ነበር። ከሀብታም አባት እስከ ድሃ አባት ድረስ ትወናው እጅግ ግሩም ነበር። ታሞ በተኛበት ወቅትም በቀን እስከ 120 ሺህ ብር ወጪ እስከ ማድረግ ደርሶ የነበረ ሲሆን በቤተሰቡ በጓደኞቹና በኢትዮጵያ ሕዝብ ድጋፍ ያንን ጊዜ እንደተሻገረ ገልጾም ነበር። እንግዲህ እንቁስላሴ ከኩላሊት ህመሙ በፊት በኮቪድ ተይዞ የነበረ ሲሆን ከዛ ህመም ማገገም ችሎ ነበር። ነገር ግን ከኩላሊት ህመሙ መዳን አልቻለም። እንግዲህ ምክንያቱ ደግሞ እሱ ያለበት የእድሜ ክልል ለኩላሊት ንቅለ ተከላ አዳጋች መሆኑ ነበር። እንቁስላሴ እድሜው 70 ዓመት ገደማ ሲሆን በዚህ የእድሜ ክልል የሚደረግ ንቅለ ተከላ ብዙ ጊዜ የሚሳካበት እድል አነስተኛ ነው። ቢሳካ እንኳን ተመልሶ fail የማድረግ እድሉ በጣም ሰፊ ነው እና ደግሞ ይህ ንቅለ ተከላ የሚካሄደው በአሜሪካን ሀገር ሲሆን ዋጋው በጣም ውድ ነው። ወጪውን ችሎ ንቅለ ተከላው ቢደረግለት እንኳን ከ6 ዓመት በላይ የመኖር እድል እንደሌለው ዶክተሮች ነግረውት ነበር። እናም እንደ ዶክተሮቹ አስተያየት ከሆነ ዝም ብሎ የቀረችውን እድሜ dialysis እያደረገ ቢቆይ እንደሚሻል ነግረውት ነበር። እሱም እንግዲህ አሜሪካን ሀገር ሄዶ ንቅለ ተከላውን የማድረግ አቅም እንደሌለው ተናግሮ የሚሻለው የእነሱን ሀሳብ ተቀብሎ እስከ መጨረሻዋ ሰዓት ድረስ dialysis ሳያደርግ መቆየቱ እንደሆነ ገልጾላቸው ያንንም ተግብሮት ነበር። እንቁስላሴ ቤተሰቡን ወዳጅና አክባሪ የነበረ ሲሆን ለልጆቹም እጅግ መልካም የነበረ አባት ነበር። ለቤተሰቦቹም ቢሆን ሰብሳቢና ዋርካ ነበር። እንግዲህ የእንቁስላሴ እናት በዚህ እድሜያቸው ከ2 ዓመት በፊት አንድ ልጃቸውን አጥተው ነበር። እነሆ ከ2 ዓመት በኋላ ደግሞ የቤቱ ዋርካ የሆነውን የቤተሰቡ ሰብሳቢና ጠያቂ ልጃቸውን በድጋሚ ሞት ነጥቋቸዋል። እንግዲህ ፈጣሪ መጽናናቱን ይስጣቸው። አንጋፋው አርቲስት እንቁስላሴ ወርቅአገኘሁ ጥር 11 2017 ዓ.ም ከዚህ ዓለም በሞት ተለይቷል። ጥር 12 2017 ዓ.ም በቀጨኔ መድኃኔዓለም ግብዓተ መሬቱ ተፈጽሟል። በጣም እናዝናለን ጋሽ እንቁስላሴ ወርቅአገኘሁ። ፈጣሪ ነፍስህን ይቀበላት። በሕያው የኪነ ጥበብ ስራዎችህና አገልግሎትህ እጅግ አድርገን እናመሰግንሃለን። ጋሼ በሰላም እረፍልን። ለቤተሰቦችህ፣ ለወዳጆችህና ለአድናቂዎችህ ሁሉ መጽናናትን እንመኛለን። እንግዲህ ይህ መልእክት የጋዜጠኛ ናፍቆት ዮሴፍ መልእክት ነበር። እንግዲህ እኛም እንደ አክሱም ሳውንድ ለቤተሰቦቹና ለወዳጅ ዘመዶቹ መጽናናትን እየተመኘን ከእንቁስላሴ ጋር የተያያዙ ሌሎች አዳዲስ መረጃዎች ካሉ ይዘንላችሁ እንደምንቀርብ ቃል እየገባን ለዛሬ በዚህ ተሰናበትን። መልካም ጊዜ። ቸር ያሰማን ኢትዮጵያዊ።